ዋና ዋና ዜና። የዞብላምባ ክፍለ ጦር አምስተኛ ሻለቃ ከ20 በላይ የፋሽስቱ አገዛዝ የብልጽግና ወዳደር ባንዳ ካድሬዎች ላይ ከባድ እርምጃ ወሰድኩኝ አለ። በዝርዝር እናስደምጣችኋለን። የዳግማዊ ቴዎድሮስ አምስተኛ ኮር ከፍተኛ አመራሮች በበላይነት የመሩት አውደ ውጊያም ድል በማድረግ ተጠናቋል። ዛሬ መስከረም 9 ከቀኑ 5 ሰዓት ጀምሮ የሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር፣ ታድሎ ብርሃን ክፍለ ጦርና ጥቁር አንበሳ ክፍለ ጦር አሃዶች የተሳተፉበት ሰፊ ቀጠናን የሸፈነ አስጨራሽ ውጊያ በድል እየተካሄደ ይገኛል። ሌላኛው መረጃችን ነው። የአፋብኃ ደቡብ አማራ ቀጠና አሳምነው እስከ ሰም ክፍለ ጦር ተስፋ ብርጌድ ጠላትን ስቦ በማውጣት ከፍተኛ ኪሳራን አደረሰበት። እንመለከተዋለን። የሰሜን አማራ ቀጠና በላይ ዘለቀ ዕዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር በሰራው ጀብዱ ድል አስመዝግቧል። የአገዛዙ ሰራዊት እስከነትጥቁም ፋኖን በሰላም እየተቀላቀለ ይገኛል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ ውድ አድማጭ ተመልካቾች ዓይንና ጆሮ የሚያደርሰው ልዩ የዕለቱ ማለ ፋኖ ዜና ጥንቅር እነሆ ጀምሯል። ወንዳለ ቢክስ ቀደም ሲል የነገርኳችሁን አበይት መረጃዎች ጨምሮ ሌሎችንም በዝርዝር እያስደመጥኳችሁ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት ጋበዝኳችሁ። ቀዳሚ ወዳደረግነው ዝርዝር መረጃችን እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ የዞብላምባ ክፍለ ጦር አምስተኛ ሻለቃ ከ20 በላይ የፋሽስቱ አገዛዝ ብልጽግና ወዳደር ባንዳ ካድሬዎች ላይ ከባድ እርምጃ መውሰዱን አስታውቋል። የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አምስተኛ ሻለቃ ከዳውንት ወደ ደላንታ ለስብሰባ ይጓዙ በነበሩ ያረጋ ከበደ ካድሬዎች ላይ የማያዳግም እርምጃ በመውሰድ አምስት ሙት ከ15 ያላነሰ ቁስለኛም በማድረግ እርምጃ የወሰደ ስለመሆኑ ገልጿል። የአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያሉ የብልጽግና ዙፋን ጠባቂ የአማራ ኃይሎች ላይ እየተወሰደ ያለው የማያዳግም እርምጃ ተጠናክሮ እየቀጠለ ሲሆን፣ ዘር ማጥፋትን አጠናክሮ ለመቀጠል በስብሰባ ሊመክሩ ከዳውንት ወደ ደላንታ ይጓዙ የነበሩ ከ20 በላይ ካድሬዎች ላይ ለቀሪው አስተማሪ የሆነ ከህልውና ታጋይ የሚጠበቅ ቆራጥ እርምጃ ተወስዷል። የተረፈው ካድሬም እግሬ አውጭኝ ብሎ የትም ተበትኗል ብሏል። መዳረሻው ድልና ነጻነት የሆነ የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል መረጃውን ያጋራው የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የሚዲያና የህዝብ ግንኙነት ክፍል ነው። ወደ ሌላኛው መረጃችን እንሸጋገራለን። የዳግማዊ ቴዎድሮስ አምስተኛ ኮር ከፍተኛ አመራሮች በላይ አመራሮች የመሩት አውደ ውጊያ በድል እየገሰገሰ ነው። ዛሬ መስከረም 9 2018 ከቀኑ 5 ሰዓት ጀምሮ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ የዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር፣ ታድሎ ብርሃን ክፍለ ጦርና ጥቁር አንበሳ ክፍለ ጦር አሃዶች የተሳተፉበት ሰፊ ቀጠና የሸፈነ ለአስጨራሽ ውጊያ ተካሂዷል። ውጊያውም ከማክሰኝት በቅርብ ርቀት ላይ ከምትገኘው ባህሪ ግንብ ተብሎ ከሚጠራው ቀበሌ ጀምሮ እስከ ምንዝሮና ቡርቧክስ ቀበሌዎችን ያካለለ ሲሆን የጠላት ኃይል በብዛት ሞርተርና ዙ 23 የተባለውን የቡድን መሳሪያ በሰፊው የተጠቀመበት አውደ ውጊያ ነበር። የብልጽግና አገዛዝ ጎንደር ላይ የወረዳ አመራሮችን ለስብሰባ በሚል በመከላከያ አጅቦ በመሄድ ላይ እያለ ነው በክንደ ፈርጣማዎቹ ፋኖች ከፍተኛ ምት ያረፈበት። ከፍተኛ ምትን ያስተናገደው የጠላት ኃይልም አስክሬኑን ቁስለኛውን እያዝረከረከም ወደ ጎንደር መሄዱ ቀርቶ ወደ ማክሰኝት ከተማ እንዲመለስ አድርገውታል። በብልጽግና ቤት ታስቦ የነበረው ስብሰባም ድግሱ ሳይሳካ ቀርቷል። በዚህ የደፈጣ ውጊያ 18 የጠላት ኃይል ሙት ሲደረግ ከ25 በላይ ደግሞ ክፉኛ የቆሰሉ ሲሆን በማክሰኝት የመጀመሪያ ደረጃ ሆስፒታል ጤና ጣቢያ ሕክምና ላይ እንደሚገኙ ለማወቅ ተችሏል። ይህ ዜና እስከተጠናቀረበት እስከ አሁኑ ሰዓት ድረስ ከባህሪ ግንብ እስከ ቡርባክስ ያለውን ሰፊ ቀጠናና ጥቁር አስፓልት መንገድ በነበልባል ፋኖች ቁጥጥር ስር እንደሚገኝም ለማወቅ ተችሏል። ከዚህ ጋር በተያያዘ ከአርባያ ከተማ በመነሳት የወረዳ አመራሮችን አጅቦ ወደ ጎንደር ከተማ በመንቀሳቀስ ላይ እያለ ወራህላ ተብሎ ከሚጠራው ቦታ ላይ በጎንደር የበጋሻው ክፍለ ጦር አሃዶች የደፈጣ ጥቃት ፈጽሞበታል። በዚህ የደፈጣ ጥቃትም ሰባት የጠላት ኃይል እስከ ወዲያኛው ሲሸኝ 11 የሚደርሱት ደግሞ መቁሰላቸው ታውቋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር የህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ባደረሰው መረጃ መሰረት። በዚሁ በጎንደር ቀጠና ነው የምንገኘው። የአፋብኃ የሰሜን አማራ ቀጠናም በላይ ዘለቀ ዕዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር የአገዛዙ ሰራዊት እስከነ ትጥቁ ፋኖን እየተቀላቀለ ስለመሆኑ ይፋ አድርጓል። በርካታ የመከላከያ ሰራዊት ሚኒሻና አድማ ብተና ወደ አፋብኃ መይሳው ካሳ ሁለተኛ ኮር ተወርዋሪና በሁሉም ክፍለ ጦሮች በየጊዜው ትግሉን እየተቀላቀሉ እንደሚገኙ ከአሁን በፊት የተወሰኑትም በቁጥጥርም ሆነ በቃለ መጠይቅ መልኩ መቅረባቸው ይታወሳል። በትላንትናው ዕለትም መስከረም 8 አንድ መከላከያ እስከ ሙሉ ትጥቁ አድዋ ክፍለ ጦርን ሲቀላቀል፣ ሁለቱ ደግሞ መይሳው ካሳ ሁለተኛ ኮር ተወርዋሪ ክፍልን እስከ ሙሉ ትጥቃቸው ስለመቀላቀላቸው የመይሳው ካሳ ሁለተኛ ኮር የህዝብ ግንኙነት ኃላፊ ፋኖ መምህር አስተውል አምሳሉ ያጋራው መረጃ ያመለክታል። የውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር መስከረም 8 ቀን ያስፈጸመውን ከፍተኛ ተጋድሎና ድል እንቃኘዋለን። እንቁ ድል በዓለም በር ስለማስመዝገቡ ነው የተገለጸው። ቴዎድሮስ ብርጌድ ምሽት 12 ሰዓት ተኩል እስከ እኩለ ሌሊት 5 ሰዓት አካባቢ በሰራው ድንቅ የቀዶ ጥገና ስራ የአገዛዙ ሰራዊትን ለማንበርከክ ችሏል። የአገዛዙ አራዊት ሰራዊት ይዟቸው የነበሩ ምሽጎች ማዲያ፣ አስራት ተራራ፣ መድኃኔዓለም፣ ዓለም በር፣ ቁስቋምና ሌሎች ምሽጎችን በኃይል እንዲለቅ ተገደዋል። በዚህ የተነሳም ዓለም በር ከተማ ሙሉ በሙሉ በፋኖ ሲያዝ የአገዛዙ ሰራዊትም አሳምነው ካምፕ ተብሎ በሚጠራው የቁም ምሽግ ገብቶ ለማምለጥ ሞክሯል። ወደ ሰማይ ሲተኩስ አድሯል ብሏል። በዚህ የተጠና የስራ አገዛዙ ዙፋን አስጠባቂ አካላት ከሆኑት መካከል የሮንድ ጠርናፊው ከነ ጋሻን ጃግሬዎቹና ከነ መሳሪያቸው ተማርከዋል። አስራት ተራራ ላይ መሽጎ የነበረው የብአዴን ብልጽግና ዙፋን አስቀጣይ ዲሽቃ ነቅሎ ከግለሰብ ቤት በመግባት አምልጧል። በቁጥር ያልታወቀ የአገዛዙ ሰራዊትም ሙትና ቆስለኛ ሆኗል። ጠላት በስነ ልቦና ተመቶ የመዋጋት ወኔ ከርቶት ከደብረ ታቦርና ከወረታ የሆደ ዘመዱን ድረሱልኝ ሲልና በጥቅሉ የሐሳውያንን የመብረክረክ መለያ ሲሰራ አድሯል ሲል የሰሜን አማራ ቀጠና በላይ እዝ የህዝብ ግንኙነት ክፍል ያጋራው መረጃ ያመላክታል። ውድ አድማጭ ተመልካቾቻችን፣ መረጃችን አሁንም እንደቀጠለ ነው። ወደ ደቡብ አማራ ቀጠና ተሸጋግረናል። የአፋብኃ ደቡብ አማራ ቀጠና በሸዋ ግንባር አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ ጠላትን ስቦ በመውጣት እየቀጠቀጥኩት ነው ብሏል። መስከረም 7 2018 ዓ.ም የብልጽግና አመራሮችን አጅቦና ሬሽን ጭኖ ወደ በረኸት መተብላ ከተማ እየተንቀሳቀሰ በነበረው የብልጽግና ዙፋን አስጠባቂ ሰራዊት ጋር የተጀመረው ውጊያ ዛሬም ለሶስተኛ ቀን ተጠናክሮ ቀጥሏል ብሏል። የከሰም ክፍለ ጦር ተስፋ ብርጌድ መስከረም 8 2018 ዓ.ም የጠላትን ኃይል ከምሽጉ ስቦ በማውጣት አክርሚት በተባለ ቦታ ባካሄደው ተጋድሎ የሻለቃ አመራርን ጨምሮ በርካቶችን ደምስሷል። ተስፋ ብርጌድ መስከረም 8 2018 ዓ.ም ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት በአክርሚት ባደረገችው ተጋድሎ በርካታ የአንደኛ ክፍለ ጦር የሰራዊት አባላት ሲደመሰስ በደርዘን የሚቆጠሩ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ወደ ሕክምና ጣቢያ ተወስደዋል። ከዚህ ጉዳት ከደረሰባቸው የብልጽግና ዙፋን አስጠባቂ የጥፋት ኃይሎች መካከል 10 የሚደርሱት ከፍተኛ አጥንት ጉዳት ደርሶባቸው ከአክረሚት ጤና ጣቢያ ወደ አረርቲ ከተማ ሆስፒታል ለመውሰድ ጥረት እያደረገ ቢሆንም ወደ ኋላ ለመመለስ ጣረሞት ሆኖበታል። ከአካባቢው ነዋሪዎች እንደተገኘው መረጃ በፋኖች ጥይት የተመታው ይህ ሻለቃ አመራር ከአሁን በፊት አክረሚት ላይ ጠላት መሽጎ በነበረበት ጊዜ የፋኖ ቤተሰብ ናችሁ እያለ ከ8 ቤቶች በላይ ያቃጠለ፣ ማህበረሰቡን የሚደበድብ፣ የባለትዳር ሴቶችን የሚደፍርና ዘረፋ የሚፈጽም የብልጽግና ቀንደኛ ሰው መሆኑን ማረጋገጥ ተችሏል። የፋኖን ምት መቋቋም ያቃተው የብልጽግና መራሹ የጥፋት ቡድን መስከረም 9 2018 በአሳግርት በኩል ድንጋይ ጥራ በተባለ ቦታ ተጨማሪ ኃይል ያስገባ ቢሆንም የከሰም ክፍለ ጦር ከአስማረ ብርጌድ ሁለት ሻለቃዎች ፊት ለፊት ተፋጦ ቆሟል። በበረቱ ወረዳ መተብላ ያለው የጠላት ኃይል ዙሪያውን ተከበው ከተማ ውስጥ ተወሽቆ ያለ ሲሆን በአክርሚት ያለው ደግሞ ወደኋላ ፈግፍጎ ሞርተርና ከባድ መሳሪያ በርቀት እያስወነጨፈ ነው ሲል መረጃውን ያጋራ የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ክፍል ነው። በተመሳሳይ በሸዋ ግንባር ከፍተኛ ተጋድሎ የሚደረግባቸው በርካታ ቀጠናዎች ያሉ ሲሆን የሸዋ ጠቅላይ ግዛት እዝም በበርካታ አካባቢዎች ከፍተኛ ድልን ተቀዳጅቷል። ነሐሴ 4 በአገዛዙ በገፍ የተጨፈጨፉ የአንጾኪያ ገምዛ አማራዎችን 40ኛ ቀን በማስመልከትም በወረዳው እስካሁን በአገዛዙ የተጨፈጨፉ ከ181 በላይ ንጹሃኖችን በማስታወስ መስከረም 8 2018 ዓ.ም ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር አስቴጉማ ተራራ ክፍለ ጦር ከህዝቡ ጋር አስቧቸው ውሏል። በዚህ ወቅትም የአገዛዙ ኃይል በንጹሃን ወገኖች የሚያደርሰውን ግፍ ከዚህም በላይ እንደሆነና ህዝቡ ይህንን ሊገነዘብ እንደሚገባም መረጃ ተላልፏል። ጀግናው ሰራዊታችን በሁለት ግንባሮች የወራሪውን ኃይል አከርካሪውን እየሰበረው ይገኛል ሲልም የሸዋ ጠቅላይ ግዛት እዝ የሚዲያና ህዝብ ግንኙነት ክፍል መረጃ አጋርቷል። በሸዋ ጠቅላይ ግዛት ኤፍራታና ግድም ወረዳ በሁለት ግንባሮች የአጼ አምደ ጽዮን ኮር አካል የሆኑት ጀግናው ራምቦ ክፍለ ጦር እንዲሁም ተናዳፊ የ7 ለ7 ክፍለ ጦር የምርኮኛ ብርሃኑ ጁላ አራዊት ሰራዊት ላይ ድልን እየተጎናጸፈ ይገኛል ብሏል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የ7 ለ7 ክፍለ ጦር መነሻውን ከኦሮሞ ብሔረሰብ አስተዳደር በማድረግ በመንቀሳቀስ የሰው በላው ስብስብ ላይ ከንጋቱ 12 ሰዓት ጀምሮ ልዩ ቦታው በረሃ ስላሴ ቀበሌ ላይ ከፍተኛ ውጊያ እያደረገ ሲሆን፣ በተመሳሳይ ቀጠና ከመጥቆሪያ ተነስቶ ወደ ከሰያት ባመራው ራሱን የ103ኛ አየር ወለድ ኮማንዶ ክፍለ ጦር የጀግናው ራምቦ ክፍለ ጦር ከንጋቱ 11 ሰዓት ጀምሮ እርምጃ እየወሰደበት ይገኛል። በሁለቱም ግንባሮች እየተካሄደ ባለው አውደ ውጊያ ጀግናው ሰራዊታችን የጠላትን መውጫ መግቢያ በማሳጣት የተለመደ ክንዱን እያሳረፈ ውጊያው እንደቀጠለ መሆኑን የሁሉም ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊዎች ገልጸዋል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት የሚዲያ ክፍል ያጋራው መረጃም ያሳያል። ውድ አድማጭ ተመልካቾቻችን መረጃዎቻችን ተጠናክረው እንደቀጠሉ ናቸው። ወደ ሌላኛው መረጃችን ነው በቀጥታ የምንሸጋገረው። በምዕራብ አማራ ቀጠና ቴዎድሮስ እዝ በጎጃም ግንባር ከፋግታ ወደ ሰከላ ሲንቀሳቀስ በነበረ የአገዛዙ ወታደሮች ላይ በተከፈተ ድንገተኛ ጦርነት 10 የሚደርሱ የመከላከያ ሰራዊት አባላት ሙትና ቁስለኛ መደረጋቸው ታወቀ። በውጊያው የፋኖን ክንድ መቋቋም ያልቻሉት ወታደሮች አንዲት ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸውም ታውቋል። ውጊያው የተካሄደው መስከረም 8 2018 ከጠዋቱ 2 ሰዓት ጀምሮ እስከ እኩለ ቀን ድረስ ሲሆን በፋግታ ለኮማ በሰከላ መካከል በሚገኙ አካባቢዎች ላይ ሰፊ ቀጠናን ሸፍኖ ከፍተኛ ውጊያ ተካሂዷል። በአገዛዙ ወታደሮች ላይ ጥቃቱን በመክፈት ድል የተቀዳጁት የአፋብኃ አፄ ቴዎድሮስ እዝ የጎጃም አገው ምድር ክፍለ ጦር የጊዮን ብርጌድ የፋኖ አባላት ሲሆኑ በብርጌዱ ስር የሚገኙ ኃይሌ አድማሱ ሻለቃ አባላት መሆናቸውንም ለማወቅ ተችሏል። ከወደ ፋኖ የተከፈተባቸውን እርምጃ መቋቋም ያልቻሉት የጸረ አማራው አገዛዝ ተላላኪ ወታደሮችም መሰረቱ እንደ የተባለች ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸውን መዘገባችን ይታወሳል። በተመሳሳይ የተለያዩ የጎጃም ግንባሮች ከፍተኛ ድልም ስለመመዝገቡ ነው የተሰማው። በወለጋ እየተካሄደ የሚገኘው የህልውና ትንቅንቅም ተጠናክሮ ቀጥሏል። በወለጋ ፋኖ ቢዛሞ እዝ ተከታታይ 3 ቀን በተደረገ ማጥቃትም ሁለት የወረዳ ከተሞችን በመቆጣጠር በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። እንደ እስከዛሬው እንደሚታረድ በግ እየተጎተተ እንዳሻው ደመከልብ ሲሆን የነበረው የአማራ ህዝብ አሁን ላይ ራሱን ወደ መከላከል ተሸጋግሯል ተብሏል። የቢዛሞ እዝ በተለይ ራሱን በማጠናከርና በማደርጀት ከሚቃጣበት የአገዛዙ የኦነግ ጦርና የብልጽግና ጦር በጋራ በመሆን የሚያደርሱባቸውን ጭፍጨፋ በመመከት ከፍተኛ ድል እያስመዘገቡ ሲሆን አሁን ላይ ግን ከመመከት ወደ ማጥቃት በመሸጋገር ከተሞችን እስከ መቆጣጠር ደርሷል። የቢዛሞ እዝ ራሱን በማደርጀት ነብሮ ደቢስ ክፍለ ጦር፣ ይበልጣል መኮንን ክፍለ ጦር፣ መብረቁ ክፍለ ጦር፣ አይሻ መሐመድ ክፍለ ጦርና ሌሎችንም ጠንካራ እንቅስቃሴ እያደረጉ ይገኛሉ። በ3 ቀናት ተከታታይ በተደረገው ራስን የመከላከልና የማጥቃት እርምጃም 2 ብሬን፣ 1 ስናይፐር፣ 48 ክላሽንኮቭ መሳሪያዎችን ማርኮ መያዙ ታውቋል። 180 የጠላት ኃይልም የተደመሰሰ ሲሆን 62ቱን ቁስለኛ ማድረግ ስለመቻሉም ታውቋል። ከእንግዲህ ወላሂ አማራ አልሆንም የሚል አማራ አይኖርም፣ አላህ እንኳን አማራ አደረከኝ ወደ ማለት ተሸጋግረናል ሲል ነው መረጃውንም ያደረሰው። የህልውና አደጋ የገጠመው የአማራ ህዝብ በያለበት አካባቢ ወደ ጠላቱ እንዲተኩስ ጠንካራ የሆነ ልምምድ እያደረግን ነው። አዲስ ትውልድ በአይን ጥቅሻ ተግባብቶ ዓላማውን ያሳካል። ድል ለጀግናው ህዝባችን፣ ድል ለጀግናው ፋኖ ሲል በወለጋ የሚገኙ የአማራ ፋኖ አባላት የወለጋ ቢዛሞ እዝ የህዝብ ግንኙነት መምሪያ ያጋራው መረጃ ያሳያል። ውድ አድማጭ ተመልካቾች፣ በዛሬው ዕለት ከተለያዩ የወረዳ አካባቢዎች ወደ ዞን ከተሞች ከፍተኛ የሆነ ባለስልጣናት እየገቡ የብልጽግና ስብሰባን ለማካሄድ እያሰቡ ቢሆንም በተለያዩ አካባቢዎች እየተደናቀፈባቸው ይገኛል። ለአብነት ያክል ቀደም ሲል በጠቀስ ነው ከዳውንት ወደ ሊደረግ የነበረው እንቅስቃሴ በፋኖ የደፈጣ ጥቃት እርምጃ በመውሰድ ከፍተኛ የሆነ ኪሳራ በማድረስም መስተጓጎሉ ይታወሳል። በተመሳሳይ በጎንደርም እንደዚሁ ከተለያዩ ወረዳዎች ተሰባስበው በዞን ከተማዎች ሊያደርጉት የነበረው የብልጽግና ስብሰባ ተደናቅፏል። በተለያዩ አካባቢዎች ሁነትም ተጠናክሮ ስለመቀጠሉ የደረሰን መረጃ ያሳያል። በተለያዩ አካባቢዎች እየተደረጉ የሚገኙ የወረዳ አመራሮች ወደ ዞን አካባቢዎች የማቅናትና በብልጽግና አጀንዳዎች ዙሪያ ለመምከር ብሎም የአማራ ሕዝብን ማጥፋት አለመቻሉም እስካሁን ድረስ ከፍተኛ ነቀፌታ፣ ስድብና ዛቻ ከፌዴራል አካላት የደረሰባቸው በመሆኑ ይህንን እንዴት እንመክት፣ እንዴት አድርገን ወደ ድል እንመለስ የሚሉ አጀንዳዎችን ይዘው ለመወያየት ያሰቡ ቢሆንም ይህ ግን ሳይሳካ ስለመቅረቱ ነው እየተሰማ የሚገኘው። በተለያዩ አካባቢዎች የደረሱ መረጃዎችን አጠናክረን ወደ እናንተ የምናደርሳቸው ይሆናል። ውድ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን የዕለቱ መረጃዎቻችን በዚሁ ተጠናቀዋል።
እኔ አብሬያችሁ ቆይታ ያደረኩት ወንዳለ ቢክስ ነበርኩኝ። ስላደመጣችሁኝ፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላኛው የመረጃ ሰዓት እንገናኛለን። በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘሁ።